ትረጅኛለሽ ብዬ ተስፋ አደርጋለሁ። ሁሌ ቤተክርስቲያን ስትገቢ ገብተሽ እስክትወጪ ድረስ ሌሊት ሁላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ ማለት ነው። ውድ ቤተሰቦቼ እንግዲህ በአዲስ ነገር አሁን ደግሞ ብቅ ብያለሁ ማለት ነው። እንግዲህ በወንድማችንና በእህታችን እንዲሁም ሙስሊምና ክርስቲያን ሆነው ያው እንግዲህ አፍቅሯት ማለት ነው። እጅግ ያሳዝናል እውነት ለመናገር እንደሰማችሁት መጀመሪያ ቪዲዮ ላይ። እና ውድ ቤተሰቦቼ ሁላችንም እንጸልይ። እንደዚህ አይነት እንቅፋት በጣም ከባድ ነው፣ የዘላለም ስብራት ነው ማለት ነው። ይሄ ከመሆኑ በፊት ግን ቢያንስ አለባበሳችንን ብናስተካክል ሙስሊም ክርስቲያንም እንዲሁም አማኝ ነን ካልን ማለት ነው። እንግዲህ ክርስቲያኖችም ቢሆን አማኝ ከሆናችሁ በደንብ መልበስ ግድ ነው ማለት ነው። እንደዚህ አይነት ፈተና ላይ የዚህ ልጅ አስተማሪ ነው ማለት ነው። እና መቼም ወንድ ልጅ የዋህ ነው፣ ይፈተናል፣ ግድ ነው። በምን እንደምንያዝ አናቅም። በጣም ያሳዝናል፣ በጣም ልብ ይሰብራል። እና በኋላ ላይ ግን ተከታትሏት ጠብቋት ተደብቆ ደብዳቤ በመጻፍ ለእሷ እያደረሰ እየተከታተለ ቤተ ክርስቲያን ሁሉ ስትሄድ እየተከታተለ እሷን ከኋላ እያየ እሷ ሳታውቀው ማለት ነው እንግዲህ ለአንድ አመት ከ6 ወር ያክል ከጠበቃት በኋላ ዝም ብሎ በመከታተል ብቻ እሷ ሳታውቀው ራሱን ጎድቶ ይህን ያህል ቆየ ማለት ነው። መጨረሻ ላይ ግን በጣም ከባድ ውሳኔ ነው ማለት ነው የገጠመው። ነገር ግን እንደዚህ ከመሆን መነጋገር፣ መቀራረብ፣ እርግጥ ፈርቻለሁ እሷን ለመንገር ምናምን ብሏል። ያስፈራል። ነገር ግን ደግሞ ከዘላለም ስብራት ይልቅ የዕለት ስብራት ይሻል ነበር። አላህ ሱብሃነሁ ወተዓላ ይጠብቀን ከእንደዚህ አይነት። ይህንን ያመጣሁትኝ አለባበሳችንን ብናስተካክል፣ ለወንዶች ፈተና ባንሆን፣ ሙስሊሞችም ክርስቲያኖችም አማኞች ከሆን እንደ እስልምናችንም አላህ የማይወደውን ነገር ባናደርግ፣ በተለይ ለወንዶች ልጆች ይህን ያክል ፈተና ባንሆን ማለት ነው። እንግዲህ እሱ ካለባበሷ እስከ ጸጉሯ ዲዛይን ድረስ ነው እየተናገረ ያለው ማለት ነው። አስቡት እንግዲህ እንደዚህ አይነት ነገር የዘላለም ጸጸት ነው። እሷም ደግሞ ሆነ ህይወት ውስጥ ገብታ ልቡን መስበሩን ስታስታውስ ትኖራለች፣ ሀታ እሱ ጋር ባትሆን እንኳን ማለት ነው። እሱም ደግሞ ልቡ እንደተሰበረ ለዘላለም ይኖራል። መቼም ምድር ላይ አንድ ጊዜ ልብ ከተሰበረች፣ በተለይ በፍቅር ደረጃ እውነት ለመናገር ከብዙዎቹ ጥቂቶቹ እንጂ በጣም ከባድ ነው። እንግዲህ የምታውቁም ታውቃላችሁ። እና ውድ እህት ወንድሞቼ አለባበሳችሁን አስተካክሉ። እንደዚህ አይነት አጋጣሚ ካለ ደግሞ ብዙ አመት ባይጠበቅ፣ ብዙ አመት ባትከታተሉ፣ እንደገና ከመድፈጥ ይልቅ ከጀርባ ከመሆን ይልቅ ፊት ለፊት ተገናኝቶ ተወያይቶ ተነጋግሮ አንቺም በሃይማኖትሽ እኔም በሃይማኖቴ ይቁም ተባብሎ ቢያደርጉት ኖሮ በጣም ደስ ይል ነበረ ማለት ነው። እና እጅግ ልብ ይሰብራል። ሀቂቃ ምን እንደምላችሁ አላቅም። እና ውድ ቤተሰቦቼ አሁን ይሄ እንግዲህ በቁም ነገር ቻናል ላይ በሶፊ በሚያቀርባቸው አንዳንድ ትምህርት የሚሆኑ ነገሮች የሚያመጣቸው በጣም ደስ የሚሉ ናቸው ማለት ነው። እና ይሄ የምታዩት comment ነው፣ ስለ እነሱ የተጻፈ comment ነው ማለት ነው። ይህ comment እንግዲህ አንቺም በሃይማኖት በርቺ፣ ላንቺ ያለው አለ፣ ጥሩ ሀሳብ ነው። ነገር ግን አንዳንዶች ደግሞ የሆነ የምታጋንኑ ልጆች አሉ ማለት ነው። ያጋንናሉ፣ እንደ ዝም በይው ምናምን ይሆን mood መያዝ ምናምን እንዴ አላበው አይደለም ወይ ምናምን። ኧረ ብስሚላ ሰው ግን እንዴት ነው አላበው እንዴት ሆነ ምናምን። ኧረ ተው ግን እንደው ነገ እጃችን ጥያቄ ያለበት እውነት እንደዚህ እያልን ባንጽፍ አንዳንድ ቤት እየሄደን ማለት ነው። እና እውነት ለመናገር ይሄ ደግሞ ሰው ሆኖ ሰው ላይ የሚፈጠር ነገር ነው። ስለዚህ ዝም ብለን መፍረድ የለብንም። ይሄ ከፈጣሪ የሚሰጥ ነገር ነው። ያኔ ጠብቀን ብለን ዱዓ ማድረግ መጸለይ ያለብን እንጂ ምን ላይ ድንጋይ ላይ ያርፋል ይባላል አይደል? እንደ መውደድ ማለት ነው። ፍቅር ድንጋይ ላይ ያርፋል ይባላል። ስለዚህ አይደለም ሰው ላይ እንደው ትንሽ ቆም እያልን ብናስብ የተሻለ ነው። ከዛ ውጪ ከሃይማኖት የሚበልጥ ነገር የለም። ሁለታቸውም ወደ ሃይማኖታቸው እንዲመለሱ፣ እሷም ወደ ክርስትና ሃይማኖቷ እሱም ወደ እስልምና ሃይማኖቱ እንዲመለስ በፍቅር ማድረግ እንዲሁም ሀሳብ መስጠት የተሻለ ነበረ። ግን አንዳንዶች ደግሞ የምትጽፉት comment አቤት አቤት እንዴት እንትን እንደሚል በጣም ነው የሚገርመው። እናንተ ያደላችሁ ነው የምትመስሉት እውነት ማለት ይሄንን እድል እናንተ የሰጣችሁ ሁሉ አስመስላችሁ ነው የምትጽፉት። እና ፈጣሪ ይጠብቀን፣ እውነት ለመናገር ፈጣሪ ይጠብቀን ከእንደዚህ አይነት ነገር። አንቺም በሃይማኖትሽ እኔም በሃይማኖቴ አንድ ላይ እንኑር እያለ ነው እሱ ደግሞ ጨንቆት ማለት ነው። እርግጥ ለመናገር መለየት ከባድ ነው፣ ግን ያ ደግሞ የሚሆን ነገር አይደለም። እስልምናም አይፈልግም፣ ክርስትናም ሃይማኖት አይፈቅድም፣ እስልምና ሃይማኖትም አይፈቅድም በእንደዛ አይነት ነገር። በአንድ ቤት ውስጥ ሁለት ሃይማኖት ሊካሄድ አይችልም ማለት ነው። ስለዚህ እንደዛ ከመሆኑ በፊት ሁላችንም ብናስብበት፣ እንደዚህ አይነት አደጋ ላይ እንዳንወድቅ ልብ እያልን ብንንቀሳቀስ የተሻለ ነው። መውደድ ጅል ነው። በተለይ ላጤ ሁነን ስንንቀሳቀስ በደንብ ትኩረት አድርገን ማየት ያለብንን ነገር እና ማየት የሌለብንን ነገር ማወቅ አለብን። የምንፈልገውን ነገር ካልሆነ በቀር ያኔ ምሳሌ ከእስልምና ውጭ ወይም ከክርስትና ውጭ ከሆነ ያ ሰው ያንን ሰው በደንብ ማየት ጥሩ አይደለም ማለት ነው። በቃ መከታተል ጥሩ አይደለም። ለምን ይሆናል? ቢያንስ ቶሎ ብሎ ያለውን ፍላጎት ቶሎ መስበሩ ይበልጣል እንጂ የዘላለም ጸጸት ከመግባት አንድን ነገር ቶሎ ማገናዘብ አይተን ነው አይደለም። መቼም ማንኛውም ነገር የሚመጣው ስናይ ነው ወደ ልባችን ሊገባ የሚችለው። ማንኛውም ነገር ልብስም ይሁን ምግብም ይሁን ማንኛውንም ነገር አይተን ነው ልንወስደው የምንችለው። ስለዚህ ይህንን ነገር ከሆነ ደግሞ የማንፈልገው ነገር ላይ ከሃይማኖታችን ውጭ የሆነ ወገን ላይ የማናደርገው ከሆነ አንገታችንን መስበር አለብን ወይም አይናችንን መስበር አለብን ማለት ነው። አልሐምዱሊላህ እንደ እስልምና ደረጃ ግዴታ ነው ማለት ነው። ምሳሌ አንድ ሴት ልጅ ባለትዳርም ከሆነች ወይም ሌላ ሰውም ካለ ከጎኗ ሌላን ሰው ለማየት ወይም ሰላም ለማለት አይፈቀድላትም አይደለ? ስለዚህ አልሐምዱሊላህ አለ ኒዕመተል እስላም ማለት ነው ከምንም በላይና እንደዛ አይነት ቢሆን አሪፍ ነው ለአማኞች ማለት ነው። እንግዲህ ክርስቲያን እህቶችም የሚፈቀድ አይመስለኝም። እርግጥ እሷ አላየችውም፣ እሱ ነው ያያት። እሱ በድብቅ ነው እንደዚህ ሊወዳት የቻለው። ያ ደግሞ መሆን የለበትም። እንግዲህ ፈጣሪ ወደ ሰላም ይመልሳት፣ እሱም ወደ ሰላም ይመልሰው ነው የምንለው። እሷም እንግዲህ አልፈልግም አላደርገውም ብላ ጥላው ሄዳለች። እሱም እንግዲህ እየተበሳጨ ከምንም በላይ ሌላ ነገር ገብቶ ሄዷል ማለት ነው። አላህ ይርዳው። እውነት ለመናገር የልብ ስብራት ጥሩ አይደለም፣ በጣም ከባድ ነው። ሊጠፋ አይችልም። ፈጣሪ ከገባበት ይመልሰው። እሷም እንግዲህ በእሷ መፍረድ አይቻልም። ምክንያቱም ደብዳቤ ይደርሳታል፣ ግን ደብዳቤውን ታነባለች ዞሮ ማለት ነው። ማን እንደሆነ ግን አታውቅም። እንግዲህ ለአመት ከ6 ወር ማን እንደሆነ አይታው አታውቅም። አንድ ጊዜ ነው ያየችው። እሱ ደግሞ እንዳልቀርባት ትሸሽኛለች ብዬ ነበር ያለው። ነገር ግን ከመሸሽ ወደኋላ ስለማትል እሷም ትክክል ናት። እሱንም አላህ ወደ ኸይር ነገር ይመልሰው ላለሁ እና ከዚህ ቪዲዮ ብዙ የተማርኩበት ነገር ስላለ ነው እውነት ለመናገር ይዤ የመጣሁትና ሁላችሁንም አመሰግናለሁ። በያላችሁበት ሰላም ሁኑልኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። እንደዚህ አንዳንድ ትምህርት ነገሮች ትምህርት ያላቸውን ነገሮች ስናገኝ ይዘን ከች እንላለን ማለት ነው። ሰላም ሁኑልኝ በያላችሁበት። ወሬ አላብዛባችሁ። Bye bye።